መገኘት ሸቶኛል፣ ሸቶኛል ያንተ ህልውና ሸቶኛል፣ እለመልማለው ብዙ አፈራለው፣ እለመልማለው ብዙ አፈራለው። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። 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 ሸቶኛል ያንተ መገኘት ሸቶኛል፣ ሸቶኛል ያንተ ህልውና ሸቶኛል፣ እለመልማለው ብዙ አፈራለው፣ እለመልማለው ብዙ አፈራለው። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። ዛፍ እንኳን ብቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለው። ለፍጥረት የመታደስን የእንደገና ተስፋን ሰጠኸው። ለእኔማ አንተን ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ የክፉ ምሳር ቆርጦ ልጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስባትት ስብስ ማቃሰት ሆኖብኛ አንዳች ስሸተኝ የመገኘት ያንተ መዓዛ ቆማለው ዳግም በጽኑ ምሕረት ስበዛ። ስሸተኝ የመገኘት ያንተ መዓዛ ቆማለው ዳግም በጽኑ ምሕረት ስበዛ። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለኸኝ ኢየሱስ።
በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት ፍሬያማ ሕይወት በሚል ሀሳብ የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 13 ማየት ጀምረናል። ባለፈው አንዱ ያየነው ሀሳብ በሕይወታችን ፍሬያማ ለመሆን የሚረዳን አንዱ ነገር ምንድን ነው ለሚለው የእግዚአብሔርን ቃል ማስተዋል፣ የእግዚአብሔርን ቃል አስተውሎ መስማት፣ ለእግዚአብሔር ቃል ክብር መስጠት፣ ለእግዚአብሔር ቃል ዋጋ መስጠት፣ በግል ቢሆን በጋራ የእግዚአብሔር የአምላካችንን ቃል ስንሰማ ለእግዚአብሔር ለአምላካችን ክብር ከሰጠን፣ ዋጋ ከሰጠን ፍሬያማ እንደምንሆን ባለፈው ሳምንት አይተናል። ዛሬ ደግሞ ክፍል ሁለቱን እናያለን። አጭር ጸሎት እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። አሁንም ደግሞ በቃልህ እንድትናገረን በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውን ተረከብ፣ እኔንም የሚሰሙኝን አንተ እርዳን። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። ሁለተኛው ሀሳባችን ፈተናን መከራን ለመቋቋም ስር መስደድ በሚል ሀሳብ ነው የምናየው። ማቴዎስ ወንጌል ባለፈው በጀመርነው ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 5 እስከ 7 ላይ እንዲህ ይላል። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅም መሬትም ስላልነበረው ወዲያው በቀለ። ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ ይላል። ይህንን ሲተረጉመው ቁጥር 20 እና 21 ላይ እንዲህ ይለዋል ምን ማለት እንደሆነ። በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው፣ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል ይላል። በጭንጫ ላይ፣ ይሄ በአለት ላይ የሚል ሀሳብ ነው ያለው። የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው፣ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ምን ይሆናል? ይሰናከላል ይላል። ምንድን ነው? ስር ስላልሰደደ ቶሎ ይበቅላል። በጭንጫ ላይ ስለተዘራ፣ በአለት ላይ ስለተዘራ፣ በድንጋያማ ቦታ ስለተዘራ ወዲያው ይበቅላል። ነገር ግን ከበቀለ በኋላ ፀሐይ ያገኘዋል። ፀሐይ ሲያገኘው ምን ይሆናል? ፀሐዩን መቋቋም አይችልም ነው የሚለው። ምን ይሆናል? ይጠወልጋል። ይጠወልጋል። ለምን? ወደ ስር ሄዶ ፀሐዩን ሊቋቋም የሚችል ምግብ ከመሬት ውስጥ ማግኘት ስለማይችል፣ አለት ስለሆነ አለቱን አልፎ ፀሐዩንም ሆነ ሌሎችን ነገሮች መቋቋም የሚያስችል ምግብ ማግኘት ስለማይችል ምን ይሆናል ነው የሚለው? ይጠወልጋል፣ ይደርቃል ነው የሚለው፣ ስር ስላልሰደደ። መጽሐፍ ቅዱሳችን ምንድን ነው የሚለው? መከራ ነው የሚለው። መከራ በደስታ የሚቀበለው ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ምን ይሆናል? ይሰናከላል ይላል። ይሰናከላል። ክርስትና መከራ አለበት፣ ፈተና አለበት። መጽሐፍ ቅዱሳችን ይህንን በተለያየ መንገድ ይነግረናል። ተግዳሮት አለው ክርስትና። በዓለም ሳላችሁ መከራ አለባችሁ ይላል ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ። አይዟችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ሌሎችም ቦታዎች ክርስትና ፈተና እንዳለበት፣ መከራ እንዳለበት፣ ተግዳሮት እንዳለበት በተለያየ መንገድ ይናገራል። ለምሳሌ አንደኛ ጴጥሮስ ላይ ብንሄድ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ቃል እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል፣ በዚህም እጅግ ደስ ይላችኋል ይላል። ስለዚህ ርስት ምን ይላችኋል? እጅግ ደስ ይላችኋል ይላል። ይሄ ስለተዘጋጀው ርስት ማለት ነው። እድፈት ለሌለበት፣ ለማይጠፋ፣ ሕያው ተስፋ ለሆነ፣ ለማያልፍ ስለዚህ ርስት እጅግ ደስ ይላችኋል ይልና ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ምን ሆናችኋል ይላል? አዝናችኋል ይላል። አዝናችኋል። በልዩ ልዩ ፈተና አዝናችኋል። ፈተናው ደግሞ ምክንያት እንዳለው ይናገራል። እና ክርስትና ምን አለው? ፈተና አለው። 2:11 ላይ እዚሁ ጴጥሮስ 2:11 ላይ ደግሞ ምን ይላል? ወዳጆች ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል።
ነፍስን ከሚዋጋ ስጋዊ ምኞት፣ ስጋዊ ምኞት አለ ማለት ነፍስን የሚዋጋ ስጋዊ ምኞት አለ። ይሄም ፈተና ነው። 5 ላይ ደግሞ ስትሄዱ 5 ቁጥር 8 ላይ፣ አንደኛ ጴጥሮስ 5 ቁጥር 8 ላይ ደግሞ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ፣ መከራው የእናንተ ብቻ አይደለም። ዲያብሎስ በዙሪያችሁ ይዞራል። ምን ለማድረግ? መከራ ለማምጣት፣ ፈተና ለማምጣት። ስለዚህ እናንተ ምን አድርጉ ነው? ጸንታችሁ ተቃውሙ ነው። እና ወንድሞቻችሁም ያን መከራ በሙሉ እንዲቀበሉ እናንተ ብቻ ሳትሆኑ እነሱም እንዲቀበሉ እያወቃችሁ እያለ ይናገራል። እና ክርስትና ምን አለበት? መከራ አለበት፣ ፈተና አለበት። እግዚአብሔር ቃል ያለ መከራ ያለ ፈተና ትኖራላችሁ የሚል ተስፋ መጽሐፍ ቅዱስ ውስጥ አልሰጠንም። ተግዳሮት አለ፣ ፈተና አለ። ግን ፈተናውን አልፎ ፍሬ ለማፍራት፣ ፈተናውን አልፎ መከራውን አልፎ ፍሬ ለማፍራት፣ ተግዳሮቱን አልፎ ፍሬ ለማፍራት የእግዚአብሔር ቃል ግን የሚለን ነገር ምንድን ነው? ስር መስደድ ያስፈልጋል። ስር መስደድ ያስፈልጋል። ስር ያልሰደደ ክርስቲያን መከራ ሲመጣ በቃሉ ምክንያት፣ በእግዚአብሔር ቃል ምክንያት፣ በእግዚአብሔር እውነት ምክንያት መከራ ሲመጣ ምን ይሆናል ነው? ይሰናከላል። ይሰናከላል። ስር ሰደን ለመንፈሳዊ ሕይወታችን የሚያስፈልገንን የሚያቆመንን በመከራ ጊዜ የሚጠቅመንን ስንቅ መሰብሰብ አለብን። ላይ ላይ ከሆነ ሕይወት መውጣት አለብን። ላይ ላይ የሆነ ሕይወት በመከራ ጊዜ በቀላሉ ይሰናከላል። በእግዚአብሔር ቃል ምክንያት ከሚመጣ መከራ ለማለፍ ይቸገራል። ስር መስደድ፣ ከኢየሱስ ጋር መጣበቅ፣ ከግንዱ ጋር መጣበቅ። ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ የእግዚአብሔር ቃል ምንድን ነው የሚለው? በእኔ ኑሩ እኔም በእናንተ ይልና ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው ይላል። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል ይላል። በእኔ ምን በሉ ነው የሚለው? ኑሩ። በእኔ ከኖራችሁ ፍሬ ምን ታደርጋላችሁ? ታፈራላችሁ። እግዚአብሔርን የሚያስከብር ፍሬ ታፈራላችሁ። በእኔ ኑ፣ ከእኔ ጋር ተጣበቁ። ኢየሱስ በዚህ ስፍራ ላይ ሁላችን እንደምናውቀው እኔ የወይን ምንድን ነኝ ነው ያለው? ግንድ ነኝ። አባቴ ደግሞ ምንድን ነው ያለ? ገበሬ። እናንተ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬም ሊያፈራ አይችልም ነው የሚለው። ስለዚህ ፍሬ ለማፍራት ከግንዱ ጋራ ቅርንጫፉ ምን ማድረግ አለበት? መጣበቅ አለበት። ምግቡን የሚያገኘው ከየት ነው? ከግንዱ ነው ቅርንጫፉ። ስለዚህ እኔና እናንተም ምግብ የምናገኘው ከኢየሱስ ነው። ከኢየሱስ ጋር ካልተጣበቅን፣ ከኢየሱስ ጋር የጠነከረ ህብረት ከሌለን፣ በኢየሱስ ካልኖርን ፍሬ ማፍራት አንችልም። ፍሬ ግን ለማፍራት ከማን ጋር መጣበቅ? ከክርስቶስ ጋር መጣበቅ ያስፈልጋል። ከክርስቶስ ጋር ስንጣበቅ፣ በክርስቶስ ስንኖር ነው ፍሬ ማፍራት የምንችለው። በክርስቶስ የሚኖር ለፍሬ የሚሆን ምግብ ከክርስቶስ ምን ያደርጋል? ያገኛል። ቆላስይስ 2 ቁጥር 6 ላይ ምን ይላል? በእርሱ ተመላለሱ ይላል። በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ። በትክክል እንድለው ቃሉን ላንብበው። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ። ስር ሰዳችሁ በእርሱ ምን በሉ? ታነጹ። ስር ስደዱ። ስር ሰዳችሁ በማን ታነጹ? በክርስቶስ ታነጹ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ ስለ ፍሬ ይናገራል። ምን ይላል? ምዕራፍ 1 ቁጥር 8 ላይ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል ይላል። እና ፍሬ ቢስ እንዳትሆኑ ያደርጋችኋል። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ ከላይ የተዘረዘሩ ነገሮች አሉ። የክርስቶስ የሆነ ነገር ቢበዛላችሁ ማለት ነው። ለምሳሌ ምን ይላል? በእምነታችሁ በጎነትን ጨምሩ ይላል። በጎነት ቢበዛላችሁ ማለት ነው። ጨምሩ በበጎነት እውቀት፣ ይሄ የእግዚአብሔርን ቃል እውቀት ነው የሚናገረው። እውቀት ከጨመራችሁ፣ በእውቀት ራስን መግዛት ይላል።
ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ምን አትሆኑም? ፍሬ ቢስ አትሆኑም። የጌታ የሆነው ነገር ቢበዛልን በክርስቶስ ብንኖር ምን እንሆናለን? ፍሬያማ እንሆናለን። ፍሬያማ ትሆናላችሁ ነው እግዚአብሔር ቃል የሚለው። ፈተናንና መከራን ተቋቁሞ ፍሬ ለማፍራት ምን ያስፈልጋል? ስር መስደድ፣ በክርስቶስ ስር መስደድ፣ በቃሉ በጸሎት በህብረት ስር እንስደድ ወገኖች። ላይ ላይ ከሆነ ህይወት እንውጣ። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ ይላል የእግዚአብሔር ቃል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ምንድን ነው የሚለው? ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ሰው ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ስር ሰዷል ማለት ነው። ቤቱ ላይ አይደለም፣ በአሸዋ ላይ ያለ ቤት አይደለም። በአሸዋ ላይ የሆነው ግን ንፋስ ሲመጣ ጎርፍ ሲመጣ ምን ሆነ ነው የሚለው? ወደቀ ነው የሚለው። ፍሬ ለማፍራት ስር እንስደድ። ከእግዚአብሔር ጋር በቃሉ እንጣበቅ። ከእግዚአብሔር ጋር በጸሎት እንጣበቅ። ከእግዚአብሔር ጋር በቅዱሳን በኩል እንጣበቅ። ከቅዱሳን ጋር ህብረት ይኑረን። በክርስቶስ ስር እንስደድ። በክርስቶስ ስር እንድንሰድ የሚያደርጉንን ነገሮች እናደርግ፣ ከማያደርጉን ነገሮች ደግሞ እንራቅ። ፍሬ ለማፍራት ምን ያስፈልጋል? ስር መስደድ ያስፈልጋል። ሶስተኛውና የመጨረሻው ሐሳብ ከአላፊው ይልቅ ዘላለማዊውን ማስቀደም። ከአላፊው ይልቅ ዘላለማዊውን ማስቀደም። ማቴዎስ ወንጌል ምዕራፍ 13 ቁጥር 7 ላይ እንዲህ ይላል። ቁጥር 7 እና 8 ላይ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። የምፈልገው ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው ይላል። ይሄን ቃል ደግሞ ሲተረጉም ቁጥር 22 ላይ ምን ይለዋል? በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያን ቃል የማያፈራም ይሆናል ይላል። ይሆናል። የዚህ ዓለም ሐሳብና የባለጠግነት መታለል፣ በዚህ ዓለም ነገር መታለል፣ በዚህ ዓለም ሐሳብ መታለል፣ በባለጠግነት በዚህ ዓለም ባለጠግነት መታለል ምን ያደርጋል ነው የሚለው? ፍሬ የማያፈራ ያደርገዋል። ከዘላለማዊው ይልቅ ለጊዜያዊው፣ ለአላፊው፣ ለምድራዊው ቅድሚያ መስጠት ፍሬ እንዳናፈራ ያደርገናል። ፍሬ ለማፍራት ዘላለማዊውን ማስቀደም፣ እግዚአብሔርን ማስቀደም ያስፈልጋል። እግዚአብሔርን ዋና ማድረግ ያስፈልጋል። ዳንኤልና ጓደኞቹ ታሪኩን ብዙዎቻችን እናውቀዋለን። እግዚአብሔርን ምን አደረጉ? አስቀደሙ። የእግዚአብሔርን ሐሳብ አስቀደሙ። ከኢየሩሳሌም ተማርከው ሲመጡ ጥሩ ደረጃ የነበራቸው ወጣቶች ናቸው። በእድሜ ወጣቶች ናቸው። ጥበብ የነበራቸው፣ ውበት የነበራቸው፣ ከመሳፍንት ከነገስታት ቤት እንደመጡ የእግዚአብሔር ቃል ይናገራል። የተሟላ ነገር ያላቸው ወጣቶች ናቸው። ተማርከው ሲመጡ የገጠማቸው ነገር ጥሩ ነገር ነው። እንደ ሰው ንጉሱን ለማገልገል ስለሆነ የሚዘጋጁት የንጉስ መብል የንጉስ መጠጥ ነው የቀረበላቸው። ነገር ግን ይሄ የቀረበላቸው ምግብ ከእግዚአብሔር ቃል ጋር የሚጋጭ ነገር ስለነበረው፣ ከእግዚአብሔር ሐሳብ ጋር የሚጋጭ ስለነበረው፣ ለጣዖት ከተሰዋ ጋር ግንኙነት ስለነበረው እነ ዳንኤል አንበላም አሉ። አንበላም። እንደውም አዲሱ መደበኛ ትርጉም ምን ይለዋል? ደስ በሚያሰኘው በንጉሱ መብልና መጠጥ ላለመርከስ ቁርጥ ውሳኔ ያደረጉ ይላል። እና ደስ የሚያሰኝ ነው፣ የንጉስ መብል ነው። ንጉስ ቤት ተራ መብል እንደሌለ፣ ተራ መጠጥ እንደሌለ ሁላችንም እናውቃለን። ይሄ ነው የቀረበላቸው። ግን አንበላም አሉ። ላለመብላትም ለመኑ ለመኑ፣ እባክህ ይቅርብን፣ ለኛ ጥሬና ውሃ ስጠን ብለው ለመኑ። ሰውየው በቀላሉ አይደለም እሺ ያላቸው፣ እግዚአብሔር ግን ሞገስ ሰጣቸው ይላል። ክብር ለኢየሱስ ይሁን። እግዚአብሔርን ለማክበር ስንወስን እግዚአብሔር ከኛ ጋር ሆኖ ምን ይሰጠናል? ሞገስ ይሰጠናል። መጨረሻ ላይ ለ10 ቀን ፈተናቸው። ለ10 ቀን ሲፈተኑ መጽሐፍ ቅዱስ እንደሚነግረን እነ ዳንኤል ምን ሆኑ ይላል? አማሩ ይላል፣ ወፈሩ ይላል። ከሌሎቹ ይልቅ፣ የንጉሥ መብል ከበሉት ይልቅ፣ የንጉሥ መጠጥ ከጠጡት ይልቅ እነ ዳንኤል አማሩ፣ ወፈሩ። ቆሎ የበሉት ውሃ የጠጡት አማሩ፣ ወፈሩ። እግዚአብሔር ታየ። የዳንኤልን መጽሐፍ ሙሉን ስትመለከቱ በነ ዳንኤል ሕይወት፣ በነ ዳንኤል ኑሮ እግዚአብሔር መክበሩን፣ እግዚአብሔር መታየቱን፣ እግዚአብሔር ከፍ ማለቱን ታያላችሁ። እግዚአብሔርን የሚያስከብር ፍሬ አፈሩ። የእነዚህ ሰዎች አምላክ ይለያል። ይኸው ጥሬ እየበሉ ውሃ እየጠጡ ከሌሎቹ ይልቅ ምን ሆኑ? አማሩ፣ ወፈሩ፣ ወፈሩ። አምላካቸው ይለያል። እነሱ ብቻ አይደለም የታዩት፣ አምላካቸውም ታየ። ምን ማለት ነው? እግዚአብሔርን የሚያስከብር ፍሬ እግዚአብሔርን በማስቀደማቸው ምን አደረጉ? አፈሩ። ወረድ ብላችሁ ስታነቡም ተመሳሳይ ነገር ታነባላችሁ። ትምህርታቸውን ጨርሰው ሲወጡ ከሌሎቹ ይልቅ በእውቀት በጥበብ እነ ዳንኤል እንደበለጡ የእግዚአብሔር ቃል ይናገራል። አንብበው ምን ይላል? ከቁጥር 17 ጀምሮ ለእነዚህ ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትና ማስተዋል ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር። እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነፆር ዘንድ አገባቸው። ንጉሡም በተናገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛሪያ ያለ አልተገኘም። በንጉሡ ፊት ቆሙ። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎች አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው። እግዚአብሔር አስበለጣቸው። ሌሎቹ ጣዖት ሲያመልኩ ለጣዖት የተሰዋ ሲበሉ ሲጠጡ፣ እነሱ ግን ጥራጥሬና ውሃ ይመገቡ ነበር። የእነሱ አምላክ የተለየ መሆኑን አሳዩ። ለአምላካቸው መለየት ደግሞ መዋረድን ሳይሆን ክብርን እንደሚያመጣም አሳዩ። እግዚአብሔርን አስከበሩት። እግዚአብሔርን የሚያስከብር ፍሬ እግዚአብሔርን በማስቀደማቸው፣ ደስታቸውን በመተዋቸው፣ ጥቅማቸውን በመተዋቸው፣ ከራሳቸው ደስታ ይልቅ የእግዚአብሔርን ደስታ፣ ከራሳቸው ጥቅም ይልቅ የእግዚአብሔርን ጥቅም፣ ከራሳቸው ፍላጎት ይልቅ የእግዚአብሔርን ፍላጎት በማስቀደማቸው እግዚአብሔርን የሚያስከብር ፍሬ አፈሩ። ወገኖቼ ፍሬያማ የምንሆነው እግዚአብሔርን ስናስቀድም ነው። ዘላለማዊውን ስናስቀድም ነው። ከጊዜያዊው ይልቅ፣ ከኃላፊው ይልቅ፣ ከጠፊው ይልቅ፣ ከቀሪው ይልቅ ዘላለማዊውን ስናስቀድም፣ እግዚአብሔርን ስናስቀድም፣ እግዚአብሔርን ዋና ስናደርግ ያን ጊዜ ፍሬያማ እንሆናለን። ቃሉም አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ ነው የሚለው። አስቀድማችሁ ሌላው ምን ይሆናል? ይጨምራል። ፍሬ ለማፍራት ማስተዋል፣ የእግዚአብሔርን ቃል ማስተዋል ያስፈልጋል። ስር መስደድ ያስፈልጋል። በጸሎት ስር መስደድ፣ በእግዚአብሔር ቃል ስር መስደድ፣ በቅዱሳን ህብረት ስር መስደድ ያስፈልጋል። እግዚአብሔርን ዋና ማድረግ ያስፈልጋል። እግዚአብሔርን ማስቀደም፣ አንደኛ ማድረግ ያስፈልጋል። ያን ጊዜ ነው እግዚአብሔርን የሚያስከብር ፍሬ የምናፈራው፣ ክርስቶስን የሚያሳይ ፍሬ የምናፈራው፣ ሌሎችን የሚጠቅም ፍሬ፣ የሚያምኑትን ቢሆን የማያምኑትን የሚጠቅም ፍሬ የምናፈራው ያን ጊዜ ነው። እኛንም ደስ የሚያሰኝ ፍሬ የምናፈራው ያን ጊዜ ነው። ፍሬ እናፍራ ወገኖች። ፍሬ ለማፍራት ተጠርተናል። ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ነው የሚለው ዮሐንስ ወንጌል ምዕራፍ 15 ላይ። ፍሬ ለማፍራት ተጠርተናል። ፍሬ እናፍራ። ፍሬ አፍራ ወንድሜ፣ ፍሬ አፍሪ እህቴ። በማስተዋል ስር በመስደድ እግዚአብሔርን በማስቀደም ፍሬ እናፍራ። ፍሬ አፍሩ። እግዚአብሔር ይርዳን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ፍሬያማ እንድንሆን ፍሬ እንድናፈራ የዘላለም አምላክ እግዚአብሔር በቃልህ በኩል ተናግረህናል። እንዴት ደግሞ ማፍራት እንደምንችልም መንገዱን አሳይተህናል። የዘላለም አምላክ እግዚአብሔር ሆይ እንድናስተውል ቃልህን በማስተዋል ውስጥ ፍሬ ማፍራት እንዳለ አይተናል። ስር በመስደድ ውስጥ ፍሬ ማፍራት እንዳለ አይተናል። እግዚአብሔር ሆይ ጠፊውን ሳይሆን ጊዜያዊውን ሳይሆን ቀሪውን ሳይሆን ዘላለማዊውን በማስቀደም አንተን በማስቀደም አንተን ዋና በማድረግ ፍሬ ማፍራት እንዳለ አይተናል። የዘላለም አምላክ እግዚአብሔር ሆይ ፍሬ ማፍራት እንድንችል እግዚአብሔር ሆይ ቃልህን ሁል ጊዜ እንድናስተውል በኢየሱስ ስም አንተ እርዳን።
የዘላለም አምላክ እግዚአብሔር ሆይ ፍሬ ማፍራት እንድንችል፣ ስር እንድንሰድ፣ ከላይ ላይ ሕይወት እንድንወጣ፣ የዘላለም አምላክ እግዚአብሔር በቃልህ በጸሎት ስር እንድንሰድ በኢየሱስ ስም አንተ እርዳን። ደግሞም ከቅዱሳን ጋር ጠንካራ ህብረት መመስረት እንድንችል፣ በፍቅር ላይ የተመሰረተ፣ በትህትና ላይ የተመሰረተ፣ በአገልጋይነት ላይ የተመሰረተ ጠንካራ ህብረት መመስረት እንድንችል በኢየሱስ ስም አንተ እርዳን። እግዚአብሔር ሆይ በሁሉ አቅጣጫ ፍሬያማዎች አድርገን። በምንኖርበት ቤት ውስጥ፣ በምንሰራበት ቦታ፣ በምናገለግልበት ቤተ ክርስቲያን፣ በምንማርበት ትምህርት ቤት፣ በሁሉ ስፍራ የዘላለም አምላክ እግዚአብሔር ሆይ ፍሬያማዎች መሆን እንድንችል፣ ኢየሱስን የሚያስከብር፣ አንተን የሚያስከብር ፍሬ ማፍራት እንድንችል በኢየሱስ ስም አንተ እርዳን። ስለ ቃልህ ያንተ ስም የተባረከ ይሁን። ስለ ረዳህን ስላገዝከን ተመስገን። በኢየሱስ ስም አሜን።